ይስጥልን እንዴት ናችሁ? ውድ የቻናሌ ተከታታዮች፣ ባለፈው በተማርነው ክፍል መሰረት የመስቀል ዲዛይን አነሳስ ተምረናል። ከዛ በፊት የምላችሁ ነገር ምንድን ነው? ያው እስካሁን እንግዲህ ቆይቻለሁ ለመምጣት። ያው subscribe ኡንም እንትኑንም እያየሁት ነበረ፣ view ንም ብቻ እስካሁን subscribe ላደረጋችሁልኝ ላያችሁልኝም አመሰግናለሁ። ዛሬ የምንማረው ምንድነው? በክፍል 2 ባለፈው ያነሳነውን የመስቀል ዲዛይን እንዴት ነው የምንጠልፈው የሚለውን እንማራለን ማለት ነው። ስለዚህ እንዴት ነው የምንጠልፈው የሚለውን ለመማር ባለፈው ያነሳችሁ ዲዛይን ወይም ደግሞ ያነሳሁትን እሱን መጀመሪያ አጠገባችሁ አድርጉት፣ ማለት እንዴት እንደሚሄድ አካሄዱን እንድታዩት ማለት ነው። ስለዚህ አሁን ክፍል 2 እንጀምራለን ማለት ነው። ስለዚህ መጀመሪያ ክራችንን እናወጣለን ከማሽን ውስጥ። በነገራችን ላይ የክር አወጣጡን፣ የጥልፉ ማሽን አይነቶቹን፣ እያንዳንዱን ከመጥለፋችን በፊት ያለውን ሂደት በሌላ class አስተምራችኋለሁ። አሁን ለመጀመሪያ ያክል ያው ከምታውቁት ከመስቀል እንጀምር ብዬ ነው። ይሄኛውን እንደ መግቢያ እናደርገውና እንደገና ደግሞ እያንዳንዱ በ step እናያለን ማለት ነው። ስለዚህ አሁን ክራችን አውጥተናል። አሁን ቶሎ ቶሎ ያወጣሁት ያው በሌላ class ለብቻ አሳያችኋለሁ ብዬ ነው። ስለዚህ መስቀላችን ይሄ ነው እንደምታዩት ታውቁታላችሁ። ስለዚህ መስቀል ላይ መጀመሪያ ምን አለ? ንድፍ የሚባል ነገር አለ። ንድፍ ማለት ብዙ ጊዜ እናንተ የምታውቁት በእስክሪብቶ ነው አይደል? በእኛ በጥልፍ ደግሞ ንድፍ ማለት መጀመሪያ በእስክሪብቶ ያነሳነውን ዲዛይን በክር ስንዞረው ያ ንድፍ ይባላል። ቀጣይ ደግሞ ፈርጥ የሚባል ነገር አለ። ፈርጥ ደግሞ በ diamond ኦች መሀል መሀል ላይ የምንሞላቸው ናቸው። በቀጣይ ደግሞ ቅቢ የሚባል አለ፣ መቀባት ማለት ነው። እያንዳንዱ step ደግሞ እየጠለፍኩ አሳያችኋለሁ ማለት ነው። ስለዚህ ጥልፋችንን እንጀምራለን። ይታያችኋል። ይኸው መስቀሉን እየዞርኩት ነው፣ እየዞርኩት ነው። ይኸው እንግዲህ ንድፋችንን በዚህ መሰረት ጨርሰናል። አሁን ደግሞ ቀጣይ የምናየው ፈርጥ የምንለው ነው። ፈርጥም ደግሞ ስሙ ላሳያችኋለሁ። በነገራችን ላይ ይሄ ለማሳያ ነው አንድ color የተጠቀምኩት። የተለያየ color አለ። መቼም ታዩታላችሁ ቤታችሁ ባለ ሀገር ባለ ልብስ ላይ እንዴት እንደሚሰራ ማለት ነው። ስለዚህ ዋናው ይሄ መሰረታዊ ነገር ነው እያየን ያለ ነው። አሁን ፈርጥ ደግሞ እንዴት እንደሚሞላ ላሳያችሁ። ፈርጥ ማለት እያንዳንዱ መሙላት ነው። ያው ክር በጥሶብኛል። እንግዲህ ክሩን እንደ አዲስ አውጥቼ እቀጥላለሁ።
ያው የሱፍ ክር ሲሆን የተወሰነ ያስቸግረናል እንደዚህ ስንሰራበት። ያው የጥልፍ ማሽን ስለሆነ ያጋጥማል መሀል መሀል ላይ። አሁን እንሞክረውና ይሄኛውን እምቢ ካለን ሌላ ክር እንቀይራለን ማለት ነው። እንደምታዩት ፈርጡን ሞልቼ ጨርሻለሁ። ማለት ሙሉን ያላሳየኋችሁ በቃ በዚህ መሰረት ነው ሙሉ የሚሞላው። ለዛ ነው ሰዓታችንን ለመጠቀም ማለት ነው። አሁን ደግሞ ቅቢ የምንለው መጀመሪያ የነደፍነውን part መልሰን ላዩ ላይ እናደርግበትና ድጋሚ ሁለተኛ ዙር ስናደርግ እናሳምረዋለን ማለት ነው። የምናሳምርበት part ነው ቅቢ የምንለው። እሱን ደግሞ አሁን አሳያችኋለሁ ስናሳምረው ማለት ነው። እንግዲህ መስቀሉ ይህንን መስሎ ወጥተዋል ማለት ነው። እንግዲህ ተመልካቾቼ አሁን በቀጣይ ማለት አሁን ይሄ በአንድ color ነው፣ በቃ ብዙ color ያላረኩባችሁ ያልቀያየርኩት እንደዚህ ብዙ ነገር ሳደርግባችሁ እንዳትደነባበሩ በሚል ነው። አሁን እንድታዩልኝ የምፈልገው መስቀሉን እንዴት ነደፍ ነው፣ እንዴት ፈርጥ ሞላ ነው፣ እንዴት አሳመር ነው የሚለው ነው እንድታዩ የምፈልገው ማለት ነው። ስለዚህ በእርግጥ ይህንን ለመስራት ያው ግዴታ ማሽን ያስፈልጋችኋል አጠገባችሁ፣ ወይም ደግሞ ያው ቪዲዮም ስለሆነ ማሽን በምትገዙ ወይም ደግሞ በማሽን በምትሰሩ ሰዓት ድጋሚ እንዴት እንደሚሰራ እያያችሁ ትለማመዱታላችሁ ማለት ነው። እነዚህም የተለያዩ ፈርጦች ተደርገው ሊሰሩ ይችላሉ። ዞሮ ዞሮ መጨረሻ ላይ የሚመጣው ውበት ይህን ይመስላል ማለት ነው። ስለዚህ በዚህ መሰረት ፈርጥ ሰርተናል ማለት ነው። አሁን ይሄ አንድ አይነት color ስለሆነ በዚህኛው በሌላ diamond መቆራረጥ የሚባለው እንዴት እንደሆነ ላሳያችሁ ማለት ነው። አሁን እዚህ ላይ ቆራርጬ ማሳያችሁ ስለማይሆን ዞሮ ዞሮ ግን ፈርጥ ከተሞላ በኋላ ነው የሚቆራረጠው መስቀል። ስለዚህ ይሄኛውን እንደተሞላ አድርጋችሁ አስቡትና እንዴት እንደሚቆራረጥ ላሳያችሁ ማለት ነው። ሲቆራረጥ ደግሞ ፈርጦቹ ትናንሽ ይሆኑና የባሰ ውበት ይሰጡታል። አሁን መቆራረጡን ላሳያችሁ ማለት ነው። መቆራረጥ የሚባለው የምታዩት ነው። በነገራችን ላይ በቃ ስታዩት ስራው የሚከብድ ሊመስል ይችላል። ማለት እኔ ያው ስለምችለው አቅልዬ የሰራሁት፣ ግን መቼም እኔም መጀመሪያ አልችልም ነበር። ከዛ በኋላ ችዬ ነው ልሰራ የቻልኩት። ስለዚህ ምንም የሚከብድ ነገር የለውም ማለት ነው። ስለዚህ እናንተም መከታተላችሁን አታቁሙ። ከዛ በተረፈ ያው ከዚህ በፊት እንዳልኳችሁ ትምህርቱ ለሁሉም እንዲዳረስ share በማድረግ ተባበሩኝ። ምክንያቱም እኔም እዚህ ጋር ኮርሱን በነፃ እየሰጧችሁ ነው፣ እናንተ ደግሞ በዛ ተባበሩኝ ያላችሁ ማለት ነው። ለዛሬ ይሄንን ነው የማሳያችሁ። ያው የማላበዛበት ምክንያት አሁን ከዚህ ቀጥሎ ባሳያችሁ እንትን ነው የሚሆነው፣ የባሰ ይደራረብና የቱን ከየቱ እንደምታደርጉት ግራ ይገባችኋል። ስለዚህ ይሄን ያሳየኋችሁን የመስቀል አሰራር ትለማመዱታላችሁ ማለት ነው። ሀሳብም ጥያቄም ካላችሁ እንግዲህ comment ላይ ጻፉልኝ። Like ም subscribe ም share ም ማድረጉን አትርሱት። የዛሬ class ኣችን እንግዲህ ይህን ይመስላል። አመሰግናለሁ።